በኢፌድሪ የፌዴሬሽን ምክር ቤት የትግራይ ክልልን በተመለከተ በዴሞክራሲያዊ አንድነት የህገ መንግስት አስተምህሮና የሰላም ግንባታ ጉዳዮች ቋሚ ኮሚቴ የቀረበለትን የውሳኔ ሀሳብ በሙሉ ድምፅ አጽድቋል። ምክር ቤቱ ያሳለፈው የውሳኔ ሀሳብም ሁለት አበይት ጉዳዮች ላይ ያተኮረ ሲሆን፣ የመጀመሪያው በትግራይ ክልል ህገ መንግስታዊ ስርዓቱን አደጋ ላይ የጣለውን ድርጊት ለማስቆም የፌዴራል መንግስት ጣልቃ እንዲገባ ያዘዘ ሲሆን፣ ሁለተኛው በትግራይ ክልል ለፌዴራል መንግስቱ ተጠሪ የሆነ ጊዜያዊ አስተዳደር እንዲቋቋም የሚያደርግ ውሳኔ ነው። የምክር ቤቱ አባላትም የቀረበውን የውሳኔ ሀሳብ ባጸደቁበት ወቅት የውሳኔውን አስፈላጊነት የሚደግፉ ሀሳቦችን አንስተዋል።
በዓለም አቀፍ ታሪክ በራሱ መከላከያ ላይ ከጀርባ በጨለማ የተኮሰ የየትኛውም አካባቢ ክልል የሚሆን መሪ የለም። ስለዚህ የጡት ነካሽ የሚባለው ብዙም አይገልጸውም። የመጨረሻ ሰይጣናዊ ድርጊት ነው፣ ዲያብሎሳዊ ድርጊት ነው። ስለዚህ የራስህን እጅ ከመቁረጥ ያለፈ ነው። የራስህን ሕይወት ከማጥፋትም የዘለለ ነው። ስለዚህ ለእኔ ይሄ እብሪት የመጨረሻው ጫፍ ተደርጎ ሊወሰድ ይችል ይሆናል። ዞሮ ዞሮ ግን ምኞቱና ፍላጎቱ እቅዱ አገሪቷን ለመበታተን፣ እርስ በርስ ደም ለማፋሰስ እና ይሄ ይቺ አገር የደም ጎርፍ እንድትሆን በምኞት፣ በፍላጎት፣ በእቅድ፣ በሴራ እየተፈጸመ ያለ ጉዳይ ስለሆነ የኢትዮጵያ ሕዝብ፣ በተለይ ደግሞ ጠንካራው የትግራይ ሕዝብ ተባብሮ ቢቻል በራሱ፣ ካልተቻለም በመተባበር ሁሉም ብሔር ብሔረሰቦች ይሄንን ኃይል ማስወገድ ይጠበቅብናል ብዬ አስባለሁ። እና የትግራይ ሕዝብ ልቦናው በእውነት ለመናገር በቅርብ ስለማውቃቸው የዚህ እብሪተኛ፣ ጉልበተኛ፣ ዲያብሎስ የሆነ ቡድን ከጎኑ ይሰለፋል ብዬ በፍጹም አላስብም። ምክንያቱም የተጎዳው እሱ ነው። ከሁላችንም በላይ፣ ከሌላው ህብረተሰብ ብሔር ብሔረሰብ በላይ የትግራይ ህዝብ በኢኮኖሚም በሰላምም በሁለመናው ተጎድቷል። አሁን በቅርብ በተደረገው ጦርነትም የ16 ዓመትና የ21 ዓመት ልጆች ናቸው ህይወታቸውን እየገበሩ ያሉት። ስለዚህ ሊቆም ይገባል። የዓለም ህብረተሰብ በሙሉ against this ቡድን መቆም አለበት ብዬ አስባለሁ። አለበለዚያ ምናልባት consequence ኡ ቀላል ሊሆን አይችልም። በመጨረሻም ውሳኔ 5፣ በአምስት ነጥብ የተከፋፈለው የምክር ቤቱ ውሳኔ በጣም ትክክልና ተገቢነት ያለው፣ ወቅታዊነትም ያለው፣ በተለይ just war የሚለው ጉዳይ አሁን መምጣት ስላለበት፣ በዓለም አቀፍ ደረጃ ተቀባይነታችንን ስለሚጨምር፣ ምክንያቱም ዝም ብሎ ጦርነት እኔ ባለፈው እንዲያውም ጣልቃ መግባት አለብን የሚል አስተያየት ሰጥቼ ነው። ግን አሁን መልሼ ሳየው this is time ነው። አሁን ነው ጣልቃ መግባት ያለብን። ተገቢነት ያለው አሁን ነው። Because ይሄ ኃይል እብሪቱ ፈንድቶ ጫፍ ደርሶ ህዝቡ ላይ፣ መከላከያው ላይ መተኮስ ስለጀመረ ይሄን ማድረግ በራሱ በዓለም አቀፍ ደረጃ ተቀባይነትን ስለሚጨምር ውሳኔው ትክክለኛና ተገቢነት ያለው ውሳኔ ነው ብዬ እወስዳለሁ። በተለይ ጊዜያዊ አስተዳደሩን በፍጥነት መቋቋም ይኖርበታል። ከሁሉም በላይ የሚዘገንነውና ትላንትና ከክቡር ጠቅላይ ሚኒስትሩ መግለጫ እንዳዳመጥኩት እስከ 300 ኪሎ ሜትር የሚወነጨፍ መሳሪያ ይዞ መፎከር ማለት ምን ያህል ለህብረተሰቡ፣ ለኢትዮጵያ፣ ለዜጋው ደንታ የሌለው ቡድን መሆኑን፣ ሁሉንም ለማጥፋት የተዘጋጀ ቡድን መሆኑን የሚያመለክት ስለሆነ ለእኔ ውሳኔው ተገቢነትና ትክክል ያለው ነው፣ ትክክለኛ ነው፣ በፍጥነት ተግባራዊ መደረግ አለበት የሚል አስተያየት ለመስጠት ነው። አመሰግናለሁ።
ይህ ምክር ቤት ሲወስን በአንድ በኩል ሰነዱ ለሚቀጥሉት ዘመናት የታሪክ ሰነድ ይሆናል። ጉዳዩ ካለፈ በኋላ ለምርምርም ይጠቅማል፣ ታሪክ ለመጻፍም ይጠቅማል። ሁለተኛ ወሳኝ እውነቶችን ማካተት ስላለበት አንደኛ በግልጽ ሰነዱ ላይ መካተት አለበት ብዬ የማስበው የፌዴሬሽን ምክር ቤቱ የወሰደው የትዕግስት ደረጃ በልኩ ነው ብዬ አላምንም። እኔ ከልኩ ያለፈ ትዕግስት ነው። መግቢያው ላይ የሚጠቅሰው ደረጃ በደረጃ ውሳኔዎች እየወሰነ የመጣ ቢሆንም ብሎ ነው የሚያስቀምጠው። ለትግራይ ሕዝብ ካለው አክብሮት እና ከመንግስቱ ባህሪ የሚመነጭ ከልክ ባለፈ ትዕግስት ብንጠብቅም ተብሎ በደንብ መካተት አለበት። ልክ አለው ትዕግስት። ፍቅር ነው ልክ የሌለው። ለፍቅር ልትሞት ትችላለህ። በጸብ ውስጥ ለሚካሄድ ትዕግስት ግን ተገቢ ያልሆነ መስዋዕትነት መክፈል የለብህም። ጉዳዩ በጸብ ነው የምትታገሰው። ለፍቅር ከሆነ ግን ከወደዛ በኩል ያለው ፍቅር ስለሆነ አንተ ልትሞትለት ትችላለህ፣ ልትሰዋለት ትችላለህ። ልክ የለውም እስኪገባኝ ድረስ። ጸብ ግን ወሰን አለው። ከልክ ያለፈ ትዕግስት ይሄ ምክር ቤት ምናልባትም ካለን ልምድ ብዙ ነገር እየሰራን ስለመጣንና ብዙ መስዋዕትነቶችን ስንከፍል ስለነበረ በማህበረሰቡ ውስጥ ሆነን የምንሰማውን የምናየውን ተገቢ ያልሆነ ሞት፣ መስዋዕትነት እዚህ ሁነን ለጠቅላላ አንድነት ሲባል እየተንገበገብን አልፈናል። ስለዚህ ይሄ በሰነዱ ውስጥ አንድ ትልቅ ጉዳይ ስለሆነ ያሳየነው ከልክ ያለፈ ትዕግስት በመግቢያው ላይ በደንብ መቀመጥ አለበት። የትኞቹም መጽሐፍት ይሁን አነስ ያለ ጽሑፍ ይሁን ብዙ ጊዜ ሁሉም ጉዳዮችን በአግባቡ በመግቢያ ላይ መጥቀስ አለበት፣ ወሳኝ የሚባሉ ጉዳዮችን፣ እና አንዱ ይሄ ጉዳይ ነው ያነሳሉ። ሁለተኛው ወሳኝ የሚባሉ እውነቶች አሉ የተከሰቱ። እዚህ ውስጥ የተጻፈው በቅርብ ጊዜ ያሉትን እውነቶች ብቻ ነው። አንደኛው የተሰጠውን እድል አለመጠቀሙ እውነት ነው፣ ትክክል ነው፣ ተቀምጧል። ሁለተኛው ደግሞ በቅርብ ጊዜ እና በነባር ሁኔታ በአማራ ክልል አዋሳኝ አካባቢዎች ያሉትን ጥቃቶች ብቻ ነው የገለጸው። በየክልሉ በየአካባቢው በየጊዜ የተከፈለው መስዋዕትነት በህወሓት ወይም በትህነግ አመራሮች ቀጥተኛ አመራር ሰጭነት እቅድ፣ በእነሱ የፋይናንስ ድጋፍ ከዚህ ማህበረሰብ በተዘረፈ በጀት በቅርቡ እንኳን የተወካዮች ምክር ቤትን ወትሮ ያልነበረውን ወኔ እንዲፈጥር ያደረገው ያልተወጣውን ኃላፊነት በአጋጣሚ በዚህ በህዝብ ቁጣ እንዲወጣ የገፋውን የህዝቦች በማንነት መጥፋት እዚህ ውስጥ መጥቀስ አለብን። ዝም ብለህ ስታሰላው አሁን ህወሓት ጦርነት ሳይከፍት በተመሳሳይ በማንነት እየገደለ ቢቆይ ኖሮ ምን ልናደርገው ነበር? ዝም ብለን እየታገስን ልንቀጥል ነበር? አይመስለኝም። ትዕግስታችን እያለፈ ስለነበረ፣ ስለዚህ ከታገስናቸውና ከከፈልናቸው መስዋዕትነቶች አንዱ በማንነት በውስጣችን ጥቃት እያደረሰ እንደነበረና ይሄ ጥቃትም ከልክ እያለፈ እንደነበረ ለጣልቃ ገብነት አንዱ ምክንያትም እንደሆነ በአግባቡ በውስጡ መቀመጥ አለበት ብዬ አስባለሁ። ይሄ ውሳኔ ዘገየ አልዘገየ ያከራክራል። ለልዩነት ለውሳኔ መንስኤ ስለማይሆን እንጂ በእኔ በኩል በግል ምን ትላለህ ከተባለ ከልክ ባለፈ ዘግይቶ የተወሰነ ውሳኔ ይሆናል። ግን አሁን በማክበር የምቀበለውና ተገቢ ውሳኔ አድርጌ የምወስደው ነው። አመሰግናለሁ።
ለትግራይ ሕዝብ ካለን አክብሮት የተነሳ ብዙ መስዋዕትነት ለመክፈል ተችሏል። አሁን የመጨረሻ የአረመኔነት ጥግ ላይ ስለደረሰ ይሄ እንደምናውቀው የተወሰነ ክልል ብቻ ሳይሆን በዚህ ኃይል ያልተቃጠለ ክልል የለም። ሁሉም ክልል በሚባል ደረጃ የዚህ አካል ወላፈን ያልደረሰበት ሁኔታ ስለሌለ የመጨረሻ የክፋቱ የጋራ የሆነ የሉዓላዊነታችን መገለጫ የሆነ የመከላከያ ሰራዊታችን የራሱን የራሴን ብሎ ሲያወራ የነበረውን መከላከያ ሰራዊት መዋጋት ማለት I think የአረመኔነት መጨረሻ ነው። ይሄ ማለት መቼም ጅብ መሰለኝ የራሱ ስጋ ይበላ በዛ ደረጃ የሚታይ ነው ብዬ ነው የማስበው። ስለዚህ ይህ ኃይል ብዙ እድሎች ተሰጥቶታል። እድሉን ለመጠቀም ሳይሆን ሀገር የማፍረስ ጉዳይ ስለሆነ የተዘጋጀ ውሳኔ ለትክክለኛና አግባብነት ያለው ብዬ የሚመስለው። ሌላ የጣልቃ ገብነት የሚባለው ነገር እኔ ጣልቃ ገብነት ብሎ simply የምታይ ነገር አለ። ሀገር የማዳን ጉዳይ ነው። ንጹሐን የትግራይ ህዝብን የማዳን ጉዳይ ነው ተብሎ መወሰድ ያለበት። ስለዚህ ለዚህ ህዝብ ተብለን እስከ ዛሬ ትዕግስት በማድረጋችን ብዙ መስዋዕትነት ከፍለናል። ከዚህ በላይ ሊቆም ይገባልና ከዚህ በላይ ሊኬድ ይገባል ብዬ ስለማላስብ የቀረበው ውሳኔ አንደኛ ህገ መንግስታዊነቱን የጠበቀና ጊዜያዊ መሆንም ያለበት፣ የረፈደ ቢሆንም አሁን ባለን ደረጃ የመጨረሻ ውሳኔ መወሰድ ያለበትና ህገ መንግስቱ የተከተለና ኃላፊነት የተሞላ፣ ከዛም ያለፈ የትግራይ ህዝብን የማዳን ጉዳይና ይህን ህዝብ ከዚህ አደጋ የማውጣት፣ የሀገራችን ህዝቦችን የማውጣት ጉዳይ ተብሎ ሊወሰድ ይገባል ብዬ ነው የማስበውና አግባብነትና ወቅታዊነቱን የጠበቀ ትክክለኛ ውሳኔ ነው ብዬ ነው የማስበው። ምናልባት በእንትኖቹ ላይ እንደተባለው በየጊዜው የሚቀርብበት ሁኔታ ቢኖር የተባለው የ3 ወሩ ይራዘማል የተባለው እኔ በዛ share አደረገውና ሌላ ለጊዜያዊ ለሚቋቋመው አስተዳደር ሁላችን ሁሉም ኢትዮጵያዊ ድጋፍ ሊያደርግለት ይገባል ብዬ ነው የሚያስበው። ምክንያቱም ይሄን ኃይል ግብአተ መሬቱን ልናደርግ የምንችለው ይህንን አዲሱን የምናዋቅረውን ኃይል ሁላችን ስንደግፍ ስለሆነ በቋሚ ኮሚቴው የተዘጋጀው ካልረፈደ በስተቀር ትክክለኛና ወቅቱ የጠበቀ ነው ብዬ ነው የማስበው። አመሰግናለሁ።
ይሄ እኩይ ተግባር የሚፈጽም ድርጅት ሁላችንም እንደምናውቀው በተለይም ፓርቲው እና ፓርቲውን የሚመራው መንግስት ባህሪው ይታወቃል። በሚታወቅ ባህሪ ነው። ከባህሪው ተነስተን ወዲያውኑ ውሳኔ መወሰን ይገባ ነበር የሚል እምነት በእኛም ቋሚ ኮሚቴ ነበር። ነገር ግን የትግራይ ሕዝብ በመሀል ስላለ ለሕዝቡ ባለ ክብር የፌዴሬሽን ምክር ቤቱ በጣም በታላቅ አስተውሎት ጊዜ የወሰደ መሆኑ ይታወቃል እና ይሄን at least ለሕዝብ ክብር፣ ለትግራይ ሕዝብ ክብር ባለ ፌዴሬሽኑ አካል የሆነ ሕዝብ ስላለ ለዛ ሲባል የተደረገ እንደሆነ ይሄ ታላቅ ጉባኤ ቢረዳ፣ ነገር ግን ከልክ ያለፈ ትዕግስት ነበር የሚለው ተገቢ አስተያየት ነው እና qualify ሊደረግ ይችላል የሚል ሀሳብ ነው በግሌ ያለኝ። ከዚህ በተረፈ የጠቅላይ ሚኒስትሩ ለፌዴሬሽን ምክር ቤት ሪፖርት የሚያቀርቡበት የ timeline በአዋጁ ላይ የተቀመጠ ስለሆነ 3 ወር ፌዴሬሽን ምክር ቤቱ ከሁኔታው አሳሳቢነትና አስፈላጊነት አኳያ ፈጥነው መረጃ ሊያገኝ ይገባል ከተባለ ሊወሰን ይችላል። እኛ ግን የአዋጁን intent ነው እዚህ ላይ ያስቀመጥነው። በአዋጁ በየ3 ወሩ ለፌዴሬሽን ምክር ቤት ሪፖርት ያቀርባሉ ስለሚል በዛ መሰረት ነው ያስቀመጥነው። ሊወሰን ግን ይችላል። Basically እነዚህ ናቸው ዋና ዋና የተነሱት ሀሳቦች። አጠቃላይ የዚህ ውሳኔ framework አዋጁና አዋጁ ብቻ ነው የተከተልነው። የፌዴሬሽን ምክር ቤቱን ስልጣንና ተግባራት በህገ መንግስቱም ላይ እንደገናም ደግሞ ፌዴሬሽን ምክር ቤቱ ዝርዝር ተግባራቱን ሊወስን የወጣውን አዋጅ መሰረት አድርገን ነው የውሳኔ ሀሳቡ የተዘጋጀው። ለዛ ነው ህገ ወጥ የሆነውን የትህነግ እዚህ ላይ ማንሳት አስፈላጊ ያልሆነው እና እሱ የሚመራው መንግስት ህገ ወጥ ነው ይታወቃልና የፌዴሬሽን ምክር ቤቱ ከተቋቋመው ህገ ወጥ መንግስት ጋር የተያያዘ ተግባርና ኃላፊነት ያለው በመሆኑ ከሱ ጋር ስላየነው እንጂ የተባለው ነገር ትክክል ነው። ስለዚህ የውሳኔ ሀሳቡ framework አዋጁና የፌዴሬሽን ምክር ቤቱ ዝርዝር ስልጣንና ተግባራት ኃላፊነቶቹን የሚሸፍን ብቻ እንዲሆን ተደርጎ የተዘጋጀ ነው። እነዚህ ናቸው በመሰረታዊነት ሀሳብ ልሰጥባቸው የፈለኩት።
ይሄ አሁን ያለው ሁኔታ ጉዳዩ የህወሓት እና ወይም የትህነግና የአማራ ክልል ጉዳይ አይደለም። አንዳንድ ኃይሎች ወይም አንዳንድ ሰዎች ጉዳዩን ከአማራ ክልል ጋር ብቻ ሊያጣብቁት ይፈልጋሉ። እርግጥ ነው ባለፉት 20 30 ዓመታት የአማራ ክልል ተጎጂ ነው። እንግዲህ በጋራ የኢትዮጵያ ብሔር ብሔረሰቦች ያጸደቁት ህገ መንግስት አለ። ይህ ህገ መንግስት መከበር አለበት ነው የመጀመሪያው ጥያቄ። ስለሆነም ህወሓት ያው አገራዊ ለውጡ መጦ ተገፍቶ ከወጣ በኋላ ይህንን ለማስተናገድ የሚያስችል ስነ ልቦና ባለመኖሩ ምክንያት ጸረ ለውጥ ኃይሉ ነው የቆመው። ስለዚህ ይሄ ኃይል ጸረ ለውጥ ኃይል ሲሆን የመጀመሪያ ፕላኑ ለውጡን ማደናቀፍ ነው። ለውጡን በተለያየ መንገድ ለማደናቀፍ ሞክሯል፣ ያልተሳካለትም። አሁን የመጨረሻውን ይሄን ለውጥ የማደናቀፍና አጠቃላይ ሀገሪቱን የማተራመስ ስራ ነው እየሰራ ያለው። አንደኛው በተለይም ደግሞ ከክልሉ ውጭ የሚኖረው የአማራ ሕዝብ በሌሎች ብሔር ብሔረሰቦች እንዲጠረጠርና እንዲጠቃ፣ በተለይም ደግሞ አሸባሪ ኃይል ብሎ ያሰለጠናቸውን ኃይሎች በመጠቀም ጥቃት መሰንዘር ነው። በቅርቡ በኦሮሚያ በተለያየ አካባቢ የሚደርሰው ግፍ፣ የሚደርሰው ጭፍጨፋ የአማራን ሕዝብ በማንበርከክ የፌዴራል ስርዓቱን ችግር ውስጥ መጣል፣ የአማራና የኦሮሞን ሕዝብ ማጋጨት፣ የአማራና የደቡብን ሕዝብ ማጋጨት ነው ዓላማ ይዞ የነበረው። ይሄን መንግስት በተቻለ መጠን ለመታገል ጥረት፣ የኢትዮጵያ ብሔር ብሔረሰቦች ለመታገል ጥረት አድርገዋል። እኛም እንደ አማራ ክልል መንግስት፣ እንደ አማራ ህዝብ ትዕግስት አድርገናል። ይሄ ቀን አንድ ቀን ያልፋል ብለን የወንድሞቻችን የቤተሰቦቻችን መጨፍጨፍ ስላልቆረቆረን አይደለም፣ ግን ይሄ ጉዳይ አንድ ቀን አንድ ቀን ይስተካከላል ብለን፣ ይሄን ጉዳይ ሊፈታው የሚችለው ደግሞ ይሄ ለውጥ ነው ብለን ስላመን ነበር። ችግሮቻችን በውይይት እንዲፈቱ ነው ፍላጎታችን። ችግሮቻችን በጠረጴዛ እንዲፈቱ ነው ፍላጎታችን። ህዝባችን ከድህነት የማውጣት ነው አጀንዳችን። ነገር ግን ባላሰብነው ባልጠበቅነው ሁኔታ እንዴት ወታደርክን ትገላለህ? እንዴት ወታደርክን ታጠቃለህ? ምናልባት we are the only በዓለም ያለን ህዝቦች፣ በዓለም የምንጠራ አገር ሳንሆን እንቀራለን። በራሱ ህዝብ፣ በራሱ ባቋቋመው ህዝብ መከላከያው ሲጠቃ ህዝቤ እንዴት ያጠቃኛል ብሎ መከላከያ ሊያስብ ይችላል። At the same time በጠገዴ በኩል ጥቃት ነው የተፈጸመበት በአማራ ህዝብ ላይ፣ በአማራ ህዝብ ላይ፣ በህዝብ ላይ ነው ጥቃት የተፈጸመው። ፖሊሶች ነው የነበሩት፣ የተወሰኑ ልዩ ኃይሎች ነው የነበሩት፣ ሚሊሻ ነው የነበረው። የአካባቢው ሰው ራሱን ስለሚጠብቅ የታጠቀ ኃይል ስለሆነ ነው እንጂ ፍላጎቱ ሌላ ነው የነበረው። ተንደርድሮ ሌላ ቦታ ለመግባት ነበር ፍላጎቱ የነበረው። አልተሳካለትም። እና ይሄ አጠቃላይ የግጭት ፍላጎት አማራ ክልልን፣ የመጀመሪያው ዓላማ አማራ ክልልን ማንበርከክ፣ ከዛ ቀጥሎ የኢትዮጵያን ብሔር ብሔረሰቦችና ህዝቦች ማዋረድ፣ እነሱ ያቋቋሙትን መንግስት ማዋረድ፣ ማፍረስ ዓላማ ያለው ነው በመሰረቱ ይህ ኃይል። ይህ ኃይል ስልጣኑን ስለተቀማ ብቻ ነው። ይህ ኃይል ተመልሶ ወደ 4 ኪሎ መግባት ነው የሚፈልገው። ሊገባ የሚፈልገው ደግሞ በሽብር ነው። ሊገባ የሚፈልገው በኃይል ነው። ይህ ደግሞ አይሳካለትም። የኢትዮጵያ ወጣቶች፣ የኢትዮጵያ ብሔር ብሔረሰቦች እያሉ እንደ አማራ ህዝብ ተወካይነቴ፣ እንደ ጎንደር ህዝብ ተወካይነቴ የፌዴራሉ መንግስት ጣልቃ እንዲገባ ጥያቄ ካነሳን ቆይተናል። ህወሓት ወደ ጦርነት እንደሚገባ፣ አገራችንን ሊያዋርድ፣ መንግስታችንን ሊያዋርድ እንደተዘጋጀ እኛ የምክር ቤት አባላት ጥያቄ አቅርበናል። የመጀመሪያው ነገር መንግስት ከፍተኛ የሆነ ትዕግስት አሳይቷል። ከፍተኛ የሆነ መለሳለስ አሳይቷል። ይሄ ለምጣዷ ሲባል አይጧ ትለፍ የሚባለው principle በተለይም ለትግራይ ህዝብ ክብር በመስጠት፣ የትግራይን ህዝብ በፕሮፓጋንዳ ለማታለል በጣም በርካታ ስራ ስለሚሰራ ለትግራይ ህዝብ ባለን ክብር ነው። ነገር ግን ከፍተኛ የሆነ ትዕግስት አሳይተናል። እውነት ለመናገር ዋጋም አስከፍሎናል። ይሄ ትዕግስት መሳቂያም አድርጎናል በመሰረቱ። ሁለተኛውን ከዚህ በኋላ ጣልቃ ይግባ ሲባል የፌዴራል መከላከያ፣ የፌዴራል ፖሊስ በአስቸኳይ አካባቢውን ሰላም ማረጋጋት መቻል አለበት። ይሄንን ጁንታ፣ ይሄንን ጉልበታም በኃይል ማስወገድ መቻል አለበት። ወንጀለኞችን መያዝ መቻል አለበት። የትግራይን ህዝብ ከጎናችን ማሰለፍ መቻል አለበት። እኛ ቅርብ ነው ያለን። የትግራይ ህዝብ አይፈልግም ውጊያ። የትግራይ ህዝብ አልተጠቀመም። የትግራይ ህዝብ ከህወሓት አልተጠቀመም። አሁንም ችግር ውስጥ ነው ያለው። የሚደርስለት አጥቶ ነው። ስለዚህ አንደኛ ሰላሙን ማረጋጋት፣ ይህንን ጁንታ ማስወገድ፣ ሁለተኛ በአካባቢው ጊዜያዊ አስተዳደር ማቋቋም፣ የአካባቢውን ሰላም ማረጋገጥ፣ በዚህ ላይ ኃላፊነት በተሞላው መንገድ ለይቶ ለዚህ ኃይል የተሰለፈውን ኃይል ለይቶ በማጥቃት የትግራይን ህዝብ ከመንግስት ጎን በማሰለፍ በአጭር ጊዜ ስራ መስራት ካልተቻለ ይህ ኃይል ከቆየ አጠቃላይ እንኳን ኢትዮጵያን ምስራቅ አፍሪካን ይረብሻል።
ስለሆነም የተጀመረው ሕግ የማስከበር ስራ ተጠናክሮ እንዲቀጥልና መንግስትም ጣልቃ ገብቶ እርምጃ እንዲወስድ ነው የፌዴሬሽን ምክር ቤት ውሳኔ የወሰነው።
የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ ምክር ቤቱ ያሳለፈውን የውሳኔ ሀሳብ ተከትሎ በጋዜጠኞች በርካታ ጥያቄዎችን ተጠይቀው ምላሽ ሰጥተዋል።
የፌዴሬሽን ምክር ቤት በህገ መንግስቱ አንቀጽ 62 ንዑስ አንቀጽ 9 እና ይህንን መሰረት አድርጎ የፌዴራል መንግስት በክልሎች ላይ ጣልቃ ስለሚገባበት ስርዓት ለመደንገግ በወጣው አዋጅ ቁጥር 359/95 እና የፌዴሬሽን ምክር ቤትን ስልጣንና ተግባራት ለመዘርዘር እና ለማጠናከር በወጣው አዋጅ ቁጥር 251/93 ለፌዴሬሽን ምክር ቤት በተሰጠው ስልጣን መሰረት የፌዴራል መንግስት በትግራይ ላይ ጣልቃ መግባት እንዳለበት ፌዴሬሽን ምክር ቤት ውሳኔ አሳልፏል። ይሄ ማለት አንደኛ ጊዜያዊ አስተዳደር እንዲቋቋም ነው። በአዋጅ 359/95 ማለትም የፌዴራል መንግስት በክልሎች ላይ ጣልቃ ስለሚገባበት ሁኔታ ለመወሰን በወጣው አዋጅ ላይ በአንድ ክልል መንግስት ተሳትፎ ወይም እውቅና የህገ መንግስት ድንጋጌ የሚጣስ ከሆነ ህገ መንግስታዊ ስርዓቱን አደጋ ላይ እንደጣለ ድርጊት እንደሚቆጠር በግልጽ ተቀምጧል። ከዚህ አንጻር በዝርዝርም አዋጁ ያስቀመጣቸው ጉዳዮች አሉ። በተለይም በትጥቅ የተደገፈ የአመፅ እንቅስቃሴ የሚያደርግ የክልል መንግስት ካለ ወይም ከሌላ ክልል ጋር የተፈጠሩ ችግሮችን ሰላማዊ ባልሆነ መንገድ ለመፍታት ጥረት የሚያደርግ ክልል ካለ፣ የፌዴራሉን ሰላምና ጸጥታ የሚያናጋ ተግባር የሚፈጽም ክልል ካለ ህገ መንግስታዊ ስርዓቱን አደጋ ላይ እንደጣለ ይቆጠራል ይላል። የአንድ ክልል መንግስት ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ድርጊት ከፈጸመ ሊወሰድበት ስለሚችሉ እርምጃዎች አዋጁ በዝርዝር ያስቀምጣል። ከነዚህ መካከል አንደኛው ህገ መንግስታዊ ስርዓቱን አደጋ ላይ የጣለውን ድርጊት ለማስቆም የፌዴራል መንግስት በክልሉ ላይ የፌዴራል ጸጥታ ኃይሎች ማለትም የፌዴራል ፖሊስ እና የሀገር መከላከያ እንዲያሰማራ ማዘዝ፣ እንደዚሁም የክልሉን ምክር ቤትና ከፍተኛ የህግ አስፈጻሚ ወይም ካቢኔ በማገድ ለፌዴራል መንግስት ተጠሪ የሆነ ጊዜያዊ አስተዳደር እንዲቋቋምና ይሄ ጊዜያዊ አስተዳደር አዲስ ምርጫ እስኪካሄድ ድረስ እና ለተመረጠው አካል የስልጣን ርክክብ እስኪደረግ ድረስ አስፈጻሚው የነበረውን ስልጣንና ተግባራት ኖረውት ክልሉን እንዲያስተዳድር ማድረግ ነው። ስለዚህ በዚህ መሰረት የፌዴሬሽን ምክር ቤት በዛሬው ስብሰባ አንደኛ በክልሉ ጊዜያዊ አስተዳደር እንዲቋቋም፣ ሁለተኛ ጠቅላይ ሚኒስትሩ በክልሉ ላይ የፌዴራል ጸጥታ አካላትን እንዲያሰማሩና ህገ መንግስታዊ ስርዓቱ አደጋ ላይ የጣለውን አካል ስርዓት እንዲያስይዙ ማድረግ ነው። ስድስተኛው ሀገራዊ ምርጫ ህገ መንግስታዊ ስርዓቱን በተከተለ መልኩ እንዲራዘም ሆኗል። መቼ ይደረጋል የሚለውንም በሚመለከት የኮቪድ-19 ሁኔታን ከግምት ውስጥ ባስገባ መልኩ የጤና ጥበቃ ሚኒስቴር ለህዝብ ተወካዮች ምክር ቤት በሚያቀርበው የውሳኔ ሀሳብ ላይ በመመስረት የህዝብ ተወካዮች ምክር ቤት ምርጫውን ለማካሄድ የሚያስችል ሁኔታ ስለመኖሩ ካረጋገጠ በኋላ እንደሚወስን ነበር ከዚህ ቀደም የፌዴሬሽን ምክር ቤት የወሰነው። በዛው አግባብ የጤና ጥበቃ ሚኒስቴር ለህዝብ ተወካዮች ምክር ቤት ሪፖርት አቅርቦ የህዝብ ተወካዮች ምክር ቤት በ2013 ዓመተ ምህረት ስድስተኛው ሀገራዊ ምርጫ እንዲካሄድ ውሳኔ አሳልፏል። ብሔራዊ ምርጫ ቦርድ በሚያወጣው መርሃ ግብር መሰረት ስድስተኛው ሀገራዊ ምርጫ የሚካሄድ ይሆናል። በትግራይ ስድስተኛው ሀገራዊ ምርጫ እንደ ሌሎች ክልሎች ሁሉ የሚካሄድ ይሆናል። እንደሚታወቀው በምርጫ ሕጉ መሰረት የብሔራዊ ምርጫ ቦርድ በአንድ አካባቢ ምርጫውን በተለየ ጊዜ ማድረግ አስፈላጊ እንደሆነ የውሳኔ ሀሳብ ካቀረበ በኋላ የሕዝብ ተወካዮች ምክር ቤት በብሔራዊ ምርጫ ቦርድ በአንድ አካባቢ ከሌላው አካባቢ በተለየ ጊዜ ምርጫው እንዲካሄድ ያቀረበው ሀሳብ አሳማኝ ሆኖ ከተገኘ የሕዝብ ተወካዮች ምክር ቤት በአንድ አካባቢ ምርጫውን በተለየ ጊዜ እንዲደረግ ሊወስን ይችላል። አሁን ባለው ሁኔታ ስድስተኛው ሀገራዊ ምርጫ ብሔራዊ ምርጫ ቦርድ በሚያወጣው መርሃ ግብር መሰረት በሁሉም አካባቢዎች በተመሳሳይ ጊዜ እንደሚካሄድ ነው የሚጠበቀው። ወደፊት በተወሰኑ አካባቢዎች የተለዩ ነገሮች ካሉ ብሔራዊ ምርጫ ቦርድ በሚያቀርበው ሪፖርት ላይ ተመስርቶ የሕዝብ ተወካዮች ምክር ቤት ውሳኔ የሚያሳልፍ ይሆናል። ይሄ በአዋጅ ቁጥር 1162 ላይ በግልጽ የተቀመጠ ነው። አዋጁ ጠቅላላ ሀገራዊ ምርጫ በሁሉም የሀገራችን አካባቢዎች በተመሳሳይ ወቅት ይካሄዳል። ሆኖም በአንድ አካባቢ በተለየ ጊዜ ማካሄድ አስፈላጊ ከሆነ ብሔራዊ ምርጫ ቦርድ ለሕዝብ ተወካዮች ምክር ቤት ሪፖርት አቅርቦ የሕዝብ ተወካዮች ምክር ቤት ከተቀበለ በተለየ ጊዜ ሊካሄድ ይችላል ብሎ ስለሚያስቀምጥ ነው። ሌላው ከውሳኔው ጋር በተያያዘ አልዘገየም ወይ ለተባለው እዚህ ላይ መሰረታዊ ጉዳይ የፌዴሬሽን ምክር ቤት የሁሉም የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች የተወከሉበት ምክር ቤት እንደመሆኑ መጠን የሁሉም የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች ህገ መንግስታዊ መብት እንዲከበር የሚያደርግ ተቋም እንደመሆኑ፣ በሌላ በኩል ደግሞ የህገ መንግስቱ የበላይ ጠባቂ ስለሆነ ህገ መንግስቱና ህገ መንግስታዊ ስርዓቱ በሁሉም የሀገራችን አካባቢዎች እንዲከበር ከማስቻል አኳያ ትልቅ ኃላፊነት የተጣለበት ስለሆነ፣ በሌላ በኩል ያሉ አለመግባባቶች በሰላማዊና ዴሞክራሲያዊ መልኩ ህገ መንግስቱን በተከተለ አግባብ ምላሽ እንዲያገኙ እንዲሰራ ኃላፊነት የተሰጠው ምክር ቤት በመሆኑ፣ በመፈቃቀድና በእኩልነት ላይ የተመሰረተ ሀገራዊ አንድነት ስር እንዲሰድና እንዲዳብር የሚሰራ ተቋም ከመሆኑ አንጻር ነገሮችን በብስለት፣ በሆደ ሰፊነትና ጥንቃቄ በተሞላበት አኳኋን ማየት ግዴታው ይሆናል ማለት ነው። ከዚህ አኳያ ከዚህ ቀደም ህገወጡ የህወሓት ቡድን ሲፈጽማቸው የነበሩ ኢ ህገ መንግስታዊ ተግባራት በትክክልም ኢ ህገ መንግስታዊ ስለመሆናቸው ፌዴሬሽኑ ሙሉ ግንዛቤ ነበረው። ነገር ግን እርምጃዎችን ሲወስድ የትግራይን ህዝብ መብትና ጥቅም በአግባቡ ከግምት ውስጥ ሲያስገባ ነበር። ለትግራይ ህዝብ ያለውን ክብር በአግባቡ ያሳየባቸው ነበሩ። ህገወጡ ቡድን በሚፈጽመው ህገወጥ ድርጊት የትግራይ ህዝብ እንዳይጎዳ ከፍተኛ ጥንቃቄ ሲያደርግ ቆይቷል። የፌዴሬሽን ምክር ቤት የትግራይ ህዝብ እንደ ማንኛውም የሀገራችን ህዝብ ህገ መንግስታዊ መብቱና ጥቅሙ ሊከበርለት ይገባል የሚል ጽኑ እምነት አለ። ከዚህ አኳያ ነገሮች ሲታዩ የነበሩት ህገወጥ ቡድንን እና የትግራይን ህዝብ በአግባቡ በለየ መልኩ ነው ማለት ነው። ከዚህ አንጻር ከዚህ ቀደም የወሰናቸው ውሳኔዎች ብስለት የተሞላባቸው፣ በሆደ ሰፊነት የታዩ፣ በጥንቃቄ የታዩ፣ ለትግራይ ህዝብ ያለንን ክብር ያሳዩ ነበር ማለት ይቻላል። ስለዚህ ከዚህ አንጻር ሲታይ በጣም ዘግይቷል ማለት አይቻልም። ነገር ግን ህገወጡ ቡድን ሲፈጽማቸው ከነበሩ አስነዋሪ ድርጊቶች፣ ሀገር የማተራመስ ድርጊቶች፣ ሀገራዊ ለውጡን በህገወጥ መንገድ ለመቀልበስ ሲያደርጋቸው የነበሩ እንቅስቃሴዎች፣ ሲያሴራቸው የነበሩ ሴራዎች አንጻር ሲታይ ግን በተወሰነ ደረጃ ዘግይቷል ማለት ይቻላል። ስለዚህ ነገሩን በሚዛኑ ማየት፣ ካለን ህዝባዊ አመለካከት፣ ለትግራይ ህዝብ ካለን ክብር አኳያ ነገሮች በብስለት፣ በሆደ ሰፊነትና በጥንቃቄ የታዩ ከመሆናቸው አንጻር አጠቃላይ ሂደቱ አግባብነት ነበረው ብሎ መውሰድ ይቻላል። ሌላው ህገወጡ ቡድን ከዚህ ቀደም አንዳንድ ውሳኔዎች ስንወስን ከግምት ውስጥ ስናስገባ የነበረው ህገወጡ ቡድን ለትግራይ ህዝብ ያሳየነውን ክብር ከግምት ውስጥ አስገብቶ ወደ ህገ መንግስታዊ ስርዓቱ እንዲመለስ ያቀረብነውን ጥሪ ሰምቶ ወደ ትክክለኛው ህጋዊ ስርዓት እንዲመጣ እድል ለመስጠት ሲባል ሰፊ ጥረት ተደርጓል። በተለይም የመጨረሻውን ውሳኔ እንኳን ብናይ ይህ ህገ መንግስታዊ ምርጫ አካሂዶ ህገወጥ ምክር ቤትና ካቢኔ ካቋቋመ በኋላ የፌዴራል መንግስት ጣልቃ እንዲገባ በማዘዝ ጊዜያዊ አስተዳደር ማቋቋም፣ የፌዴራል ጸጥታ አካላት በክልሉ ላይ እንዲሰማሩ ማድረግ ይቻል ነበር። ያንን ያቆየንበት ምክንያት የፌዴራል ጸጥታ አካላት በክልሉ ላይ ሲሰማሩ ህገወጡ ቡድን ቀድሞውኑ ወደ ጦርነት እንዲገባ ፍላጎት ስለነበረው፣ ዝግጅት ሲያደርግ ስለነበረ፣ በሚወሰነው ውሳኔ ምክንያት ግጭት ከተፈጠረ፣ ወደ ጦርነት ከተገባ በትግራይ ህዝብ ላይ ጉዳት ሊደርስ ይችላል ከሚል የተነሳ ነበር ማለት የተወሰነው። ውሳኔውም በዋናነት መሰረት የሚያደርገው ለህገ ወጡ ቡድን እድል ለመስጠት ነው። እድል ለመስጠት ነው። በወቅቱ ብንወስን በእርግጠኝነት ወደ ጦርነት እንደሚገባ እርግጠኞች ነን። ነገር ግን እድል እንስጥ፣ አሁንም አልረፈደም። ህገወጡን ምክር ቤት፣ ህገወጡን ካቢኔ ሽሮ በፌዴሬሽን ምክር ቤት ውሳኔ መሰረት የስራ ዘመኑ የተራዘመውን ነባሩን ምክር ቤትና ካቢኔ ወደ ቦታው እንዲመልስ እድል ለመስጠት ነበር። ያንን ማስተካከያ እስካላደረገ ድረስ ከህገወጡ አካል ህጋዊ ግንኙነት ማድረግ ስለማይቻል፣ በግንኙነቱ መቋረጥ ምክንያት ደግሞ በትግራይ ህዝብ ላይ ጉዳት እንዳይደርስ፣ የትግራይ ህዝብ የሰላም፣ የልማት፣ የመልካም አስተዳደር መብቶችና ጥቅሞች እንዲከበሩ ለማስቻል በክልሉ ውስጥ ካሉ ህጋዊ ተቋማት ጋር ብቻ ግንኙነት እንዲደረግ ነበር የወሰነው። ሆኖም ህገወጡ ቡድን የሰጠነውን በቂ እድል ባለመጠቀም ይባሱኑ የኩራታችን ምንጭ የሆነው ህብረ ብሔራዊ እና ጀግናው የሀገር መከላከያ ሰራዊት ላይ እጅግ አስነዋሪ ድርጊት የፈጸመበት ሁኔታ ነው ያለው። ከዚህ አኳያ የፌዴሬሽን ምክር ቤት የህገ መንግስቱ የበላይ ጠባቂ እንደመሆኑ መጠን የሰጠው እድል መጠቀም ስላልቻለ በዚህ ህገወጥ ቡድን ላይ እርምጃ እንዲወሰድ ማድረግ አማራጭ የሌለው ጉዳይ ሆኖ ተገኝቷል ማለት ነው።
አሁን ካለው ጊዜያዊ የሰላም መደፍረስ ሁኔታ ጋር ተያይዞ በትግራይ ክልል ለፌዴራል መንግስት ተጠሪ የሆነ ጊዜያዊ አስተዳደር ለማቋቋም አስቻይ ሁኔታ አለ ወይ?
ጊዜያዊ አስተዳደሩ ጋር ተያይዞ አስቻይ ሁኔታ አለ ወይ ለተባለው፣ በትግራይ ክልል ላይ ተልእኮውን በብቃት እየፈጸመ ያለው የፌዴራል ጸጥታ አካል በሚፈጥረው ምቹ ሁኔታ ጊዜያዊ አስተዳደሩ ደረጃ በደረጃ በክልሉ ላይ ኃላፊነቱን በብቃት የሚወጣበት ሁኔታ ይፈጠራል ብለን ነው የምናምነው። ስለዚህ አስቻይ ሁኔታ ለመፍጠር የፌዴራል ተቋማት ስምሪት እጅግ በጣም ወሳኝ ነው። አሁን ባለው ሁኔታ የፌዴራል ጸጥታ አካላት ህገወጡ ከሃዲውና ጽንፈኛው የህወሓት ቡድን ሲፈጽማቸው የነበሩ ጥቃቶችን መክቶ በእነሱ ላይ የማያዳግም እርምጃ ለመውሰድ ብቁ የሆነ ዝግጅት አድርጎ እየተንቀሳቀሰ ስለሆነ በሚፈጥረው ምቹ ሁኔታ ጊዜያዊ አስተዳደሩ ወደ ስራ የሚገባበት፣ ኃላፊነቱን በብቃት የሚወጣበት ሁኔታ ይፈጠራል። ጊዜያዊ አስተዳደሩ የሚፈጽማቸው ወይም የሚኖሩት ኃላፊነቶች በተመለከተ በአዋጅ ቁጥር 359/95 ላይ በግልጽ ተቀምጧል። ጊዜያዊ አስተዳደሩ ከሌሎች አግባብነት ካላቸው መንግስታዊ አካላት ጋር በመተባበር ህገ መንግስታዊ ስርዓቱን አደጋ ላይ የጣለውን ሁኔታ ለማስወገድ የሚያስችሉ እርምጃዎችን ይወስዳል። በተጨማሪም ለክልሉ ከፍተኛ ህግ አስፈጻሚ አካል የተሰጡትን ተግባሮች ይኖሩታል ማለት ነው። በተለይም ጊዜያዊ አስተዳደሩ አስፈጻሚ አካሉን ይመራል፣ ያስተባብራል፣ የጊዜያዊ አስተዳደሩን ኃላፊዎች ይመድባል፣ ሕግና ስርዓት መከበሩን ያረጋግጣል፣ አግባብ ባለው ሕግ መሰረት በክልሉ ምርጫ የሚከናወንበትን ሁኔታ ያመቻቻል፣ የክልሉን እቅድና በጀት ያጸድቃል፣ ያስፈጽማል፣ በፌዴራል መንግስት የሚሰጡ ሌሎች ተግባሮችን ያከናውናል። የጊዜያዊ አስተዳደሩ ተጠሪነቱ ለፌዴራል መንግስት ነው የሚሆነው። አፈጻጸሙን በሚመለከት ክቡር የኢፌዴሪ ጠቅላይ ሚኒስትር በየ3 ወሩ ክልሉ ያለበትን ሁኔታ በሚመለከት ለፌዴሬሽን ምክር ቤት በቋሚነት ሪፖርት የሚያቀርቡ ይሆናል። እንደ አስፈላጊነቱ የፌዴሬሽን ምክር ቤት በማናቸውም ጊዜ ጠቅላይ ሚኒስትሩ ክልሉ ስለሚገኝበት ሁኔታ ጠቅላይ ሚኒስትሩ ሪፖርት እንዲያቀርቡ ሊጠይቃቸው ይችላል። ሪፖርት እንዲያቀርቡ ይሆናል ማለት ነው። የክትትልና ቁጥጥር አግባቡ በዚህ መልኩ ነው የሚሆነው ማለት ነው። የፌዴሬሽን ምክር ቤትም የጊዜያዊ አስተዳደሩን አጠቃላይ እንቅስቃሴ እየተከታተለ በህገ መንግስቱና ሌሎች አግባብነት ባላቸው ህጎች በተሰጡት ስልጣንና ተግባር መሰረት ለጊዜያዊ አስተዳደሩ አስፈላጊውን ድጋፍ የሚያደርግ ይሆናል።
የፌዴሬሽን ምክር ቤት ውሳኔ ከትግራይ ህዝብ ራስን በራስ የማስተዳደር ህገ መንግስታዊ መብት ጋር እንዴት ሊታይ ይችላል?
ከትግራይ ክልል ህዝብ ራስን በራስ ከማስተዳደር መብት ጋር በተያያዘ ነው። እንደሚታወቀው ህገ መንግስታችን ሁሉም የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች የገቡት የፖለቲካና የህግ ስምምነት ነው። ህገ መንግስቱ የፖለቲካና የህግ ሰነድ ነው። የህጎች ሁሉ የበላይ የሆነ ህግ ነው ህገ መንግስቱ። ማንኛውም አካል ህገ መንግስቱን የማክበርና የማስከበር ግዴታ አለበት። በህገ መንግስቱ መሰረት የፌዴራል መንግስት ለክልሎች የተሰጡ ስልጣንና ተግባራት ማክበር ግዴታው ነው። ክልሎች ደግሞ ለፌዴራል መንግስት የተሰጠውን ስልጣንና ተግባር የማክበር ግዴታ አለባቸው። ለፌዴራል መንግስትና ለክልሎች በጋራ የተሰጡ ስልጣንና ተግባራትን ደግሞ ህገ መንግስቱ ባስቀመጠው አግባብ በጋራ የሚመሩበት ሁኔታ፣ በጋራ የሚፈጽሙበት ሁኔታ ይኖራል ማለት ነው። ከዚህ አንጻር የትግራይ ክልል መንግስት በህገ መንግስቱ ለፌዴራል መንግስት የተሰጠውን ስልጣንና ተግባር የማክበር ግዴታ አለበት። ይህን ካላደረገ የህገ መንግስት ጥሰት እንደፈጸመ ይቆጠራል። ህገ መንግስታዊ ስርዓቱን፣ የፌዴራል ስርዓቱን አደጋ ላይ እንደጣለ ይቆጠራል። ስለዚህ ክልሎች በህገ መንግስቱ የተጎናጸፉትን የራስን በራስ የማስተዳደር መብት በአግባቡ ከመጠቀም ባሻገር ለፌዴራል መንግስት የተሰጠውን ስልጣንና ተግባር የማክበር ግዴታ አለባቸው። የህገ መንግስት ጥሰት በሚፈጸምበት ወቅት ተገቢውን ውሳኔ እንዲያሳልፍ፣ ተገቢውን እርምጃ እንዲወስድ ደግሞ ክልሎችና የፌዴራል መንግስት፣ በአጠቃላይ የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች የፌዴሬሽን ምክር ቤት ይህን ኃላፊነት እንዲወስድ ተስማምቷል። ከዚህ አኳያ ጨዋታው የሚመራበት ህግ አለ ማለት ነው። ሜዳው ውስጥ ደግሞ የሚጫወቱ ተጫዋቾች አሉ። ዳኛው ላይ ደግሞ ስምምነት ላይ ተደርሷል። ስለዚህ ሁሉም ተዋንያን የጨዋታውን ህግ የማክበር ግዴታ አለባቸው። የጨዋታው ህግ ህገ መንግስቱ ነው። ዳኛው ደግሞ የፌዴሬሽን ምክር ቤት ነው። በጨዋታው ህግ ተስማምተህ ስታበቃ በዳኛው ላይ ደግሞ ተስማምተህ ካበቃህ በኋላ ጨዋታ ውስጥ ገብተህ የዳኛውን ውሳኔ አልቀበልም ማለት አይቻልም። በሌላ አገላለጽ ሁለት ተወያይ አካላት ውል ከገቡ በኋላ የውል ሰጪ፣ የውል ተቀባይ መብትና ግዴታ ይቀመጣል። አለመግባባቶች ከተፈጠሩ ደግሞ በዚህ መልኩ እንዳኛለን የሚል ይቀመጣል። ከዛ በኋላ ያ ውል የሚዳኘው የሚመራው በዛ በውሉ ላይ በተቀመጠው አግባብ ነው ማለት ነው። ስለዚህ ህገ ወጡ የትግራይ ክልል መንግስት ሲመራ የነበረው የህወሓት ቡድን የጨዋታው ህግ የሆነውን ህገ መንግስት እንዲሁም በህገ መንግስቱ ላይ ለሚነሱ ጥያቄዎች የመጨረሻ ውሳኔ እንዲሰጥ፣ አለመግባባቶች ካሉ የመጨረሻ ውሳኔ እንዲሰጥ፣ በአጠቃላይ ዳኝነት እንዲሰጥ የተስማሙበትን፣ ሁሉም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የተስማሙበትን የፌዴሬሽን ምክር ቤት ውሳኔ አልቀበልም ያለበት ሁኔታ ነው ያለው። ስለዚህ ከዚህ አኳያ ራስን በራስ የማስተዳደር መብት ልክ አለው ማለት ነው። ራስን በራስ የማስተዳደር መብት ህገ መንግስቱ ባስቀመጠው ልክ ነው መከበር ያለበት ማለት ነው። ራስን በራስ ማስተዳደር መብት ስም ወይም እሱን እንደ ምክንያት በመጠቀም የሌላውን መብት መጋፋት አይቻልም። የትግራይ ህዝብ ራሱን በራሱ የማስተዳደር መብት አለው። ህገ መንግስታዊ መብቱ ነው። የትግራይን ህዝብ ራስን በራስ የማስተዳደር መብት የሚወስነው ግን ህገ ወጡ የህወሓት ቡድን ብቻ አይደለም። የትግራይ ህዝብ ራስን በራስ የማስተዳደር መብት የሚመራው በህገ መንግስቱ ይሆናል። የትግራይ ህዝብ በህገ መንግስቱ የተጎናጸፈውን ሰብአዊና ዴሞክራሲያዊ መብቶች ሳይሸራረፉ ሊከበሩ ይገባል የሚል የፌዴሬሽን ምክር ቤት ጽኑ እምነት አለው። ህገ መንግስታዊ ግዴታም ነው። እንደሚታወቀው ሀገራችን የመድበለ ፓርቲ ስርዓት ነው የምትከተለው። ፓርቲዎች መደራጀት ያለባቸው በሀሳብ ዙሪያ ነው። ህገ መንግስቱን ባከበረ መልኩ ነው ፓርቲዎች መንቀሳቀስ ያለባቸው። ማንኛውም በሀገራችን የተደራጀ የፖለቲካ ፓርቲ ህገ መንግስቱን የማክበር፣ ህገ መንግስቱን በተከተለ መልኩ ብቻ እንቅስቃሴ የማድረግ፣ ህገ መንግስታዊ ስርዓቱን የማክበር ግዴታ አለበት። ማንም ከህገ መንግስቱ በላይ አይደለም። ህገ ወጡ የህወሓት ቡድንም ከህገ መንግስቱ በላይ አይደለም። ስለዚህ የትግራይ ህዝብ ራስን በራስ የማስተዳደር መብት የሚከበረው በህገ መንግስቱ አግባብ ነው ማለት ነው። ብቸኛ ተወካይ ነው ብለንም አናምንም። እንዳልኩት የመድበለ ፓርቲ ስርዓት ነው የምንከተለው። በትግራይ ክልል ህገ መንግስቱንና የምርጫ ህጉን መሰረት ባደረገ መልኩ ማንኛውም አማራጭ ሀሳብ አለኝ ብሎ የሚያስብ አካል የፖለቲካ ፓርቲ አቋቁሞ በትግራይ ክልል ውስጥ መንቀሳቀስ ይችላል። ስለዚህ ለአንድ ክልል፣ ለአንድ ብሔር፣ ለአንድ ህዝብ አንድ ፓርቲ ብቻ የሚሰጥበት አግባብ የለም። ስለዚህ ህገወጡ የህወሓት ቡድን ብቸኛ የትግራይ ህዝብ ተወካይ፣ ብቸኛው የትግራይን ህዝብ የራስን በራስ የማስተዳደር መብት አስከባሪ ተደርጎ ሊወሰድ አይገባም። ይሄ መሰረታዊ ስህተት አለ። ይልቁንም ህገወጡ የህወሓት ቡድን ህገ መንግስቱ በሚያስቀምጠው አግባብ የትግራይ ህዝብ አማራጭ ሀሳቦች እንዳይቀርቡለት እንቅፋት ሲፈጥር ነበር። በአጠቃላይ ለመድበለ ፓርቲ ስርዓቱ እንቅፋት የሆነ ህገወጥ ቡድን ነው። ከብሔራዊ ምርጫ ቦርድ በህጋዊ መንገድ በህገ መንግስታዊ አግባብ በትግራይ ክልል ለመንቀሳቀስ የተመዘገቡ ፓርቲዎች በክልሉ ላይ ህገ መንግስቱ በሚያስቀምጠው አግባብ በነፃነት እንዳይንቀሳቀሱ፣ ሀሳባቸውን ለህዝቡ እንዳይሸጡ፣ አማራጭ ሀሳባቸውን ለህዝቡ እንዳያቀርቡ ከፍተኛ እንቅፋት ሲፈጥር ቆይቷል።
የትግራይ ህዝብ እንደ ሌላው የሀገራችን ህዝቦች የመምረጥና የመመረጥ መብቱ ሊከበርለት ይገባል። ከትግራይ አብራክ የወጡ ልጆች፣ ምሁራን፣ ፖለቲከኞች አማራጭ ሀሳብ አለን ካሉ፣ ለትግራይ ህዝብ የሚጠቅም ሀሳብ አለን፣ የትግራይ ህዝብ ህገ መንግስቱ ያጎናጸፈውን መብት በተሟላ መልኩ እንዲከበርለት ለማድረግ የሚያስችል ሀሳብ አለን ካሉ፣ ለትግራይ ህዝብ የሚቆረቆር አካል፣ ለትግራይ ህዝብ የሚያስብ አካል ሰፊ ርቀት ሄዶ ተቀብሎ ሊያስተናግድ ይገባል የሚል እምነት አለን። ስለዚህ ከዚህ አኳያ ህገወጡ የህወሓት ቡድን የትግራይን ህዝብ ራስን በራስ ማስተዳደር መብት ላስከብር የምችለው እኔ ብቻ ነኝ የሚለው ሀሳብ ከዴሞክራሲ መርሆች ጋር የሚቃረን ጸረ ዴሞክራሲያዊ የሆነ አስተሳሰብ ስለሆነ ተቀባይነት የለውም ማለት ነው። ስለሆነም በቀጣይ የሚቋቋመው ጊዜያዊ አስተዳደር የትግራይን ህዝብ ራስን በራስ የማስተዳደር መብት በተሟላ መልኩ የሚያስከብር መሆን መቻል አለበት። ከዛም ባሻገር የትግራይ ህዝብ በነፃ ፈቃዱ የተሻለ አማራጭ አቅርበዋል ብሎ የሚያስበውን አካል እንዲመርጥ ስድስተኛው ሀገራዊ ምርጫ በትግራይ ክልል ነፃ፣ ፍትሐዊ፣ ዴሞክራሲያዊና ሰላማዊ በሆነ አኳኋን እንዲካሄድ ምቹ ሁኔታ የሚፈጥር ይሆናል ማለት ነው።
የሐሰት ፕሮፓጋንዳ የሚነዙ ሚዲያዎች ሁኔታውን እያባባሱት ይገኛሉ። መንግስት ምን አይነት እርምጃ መውሰድ አለበት?
ሐሰት ፕሮፓጋንዳ የሚነዙ ሚዲያዎች በተመለከተ በህገ መንግስቱ የሚዲያ ነጻነት፣ የፕሬስ ነጻነት ተረጋግጧል። ይህንን ሚዲያዎች በአግባቡ ሊጠቀሙ ይገባል። ከህገ መንግስቱ ጋር በሚቃረን መልኩ ሁከትና ብጥብጥ እንዲፈጠር፣ ሀገር እንዲተራመስ ወይም የሌሎችን ህገ መንግስታዊ መብት በሚጥስ መልኩ የሚንቀሳቀስ የሚዲያ ተቋም ካለ ተገቢው እርምጃ ሊወሰድበት ይገባል። ከዚህ አኳያ ስልጣን የተሰጣቸው ተቋማት አሉ። እነዛ ተቋማት ህገ መንግስቱንና በሚዲያ ዙሪያ የወጡ ህጎችን አፈጻጸም በአግባብ እየተከታተሉ ጥሰት በሚፈጽሙ አካላት ላይ ተገቢውን እርምጃ መውሰድ ይኖርባቸዋል ማለት ነው። ስለዚህ ከትግራይ ክልል አኳያ የሐሰት ፕሮፓጋንዳ የሚነዙ፣ በህዝብ ውስጥ ውዥንብር እንዲፈጠር ሌት ተቀን የሚተጉ አካላት ስልጣን ያለው አካል ተገቢውን እርምጃ ሊወስድ ይገባል። እንደ ፌዴሬሽን ምክር ቤት ህገ መንግስቱ ሊከበር ይገባል። በህገ መንግስቱ መሰረት የፌዴሬሽን ምክር ቤት በመፈቃቀድና በእኩልነት ላይ የተመሰረተ ህብረ ብሔራዊ አንድነት ስር እንዲሰድና እንዲዳብር እንደሚሰራና ይህም ተፈጻሚ እንዲሆን ውጤት እንዲያመጣ የትምህርት ተቋማት እና የሚዲያ በተለይ የመገናኛ ብዙሃን ተቋማት ትልቅ ኃላፊነት ያለባቸው መሆኑ የፌዴሬሽን ምክር ቤት የሚዲያ ተቋማት፣ የመገናኛ ብዙሃንና የትምህርት ተቋማት በእኩልነትና በመፈቃቀድ ላይ የተመሰረተ ሀገራዊ አንድነት እንዲጠናከር ከማድረግ አኳያ የተጣለባቸውን ኃላፊነት በአግባቡ እየተወጡ ስለመሆናቸው የመከታተል የመቆጣጠር ኃላፊነት ስላለበት ሚዲያዎች የጋራ ማንነት እንድንፈጥር በወንድማማችነት እሴት በመተሳሰብ መንፈስ ዜጎች ሁሉም ብሔር ብሔረሰቦች እንዲንቀሳቀሱ ከማድረግ አኳያ አዎንታዊ የሆኑ ስራዎችን መስራት አለባቸው። ከዚህ በተቃራኒ የሚሰሩ አካላት ካሉ ደግሞ ተገቢውን እርምጃ ሊወሰድባቸው ይገባል። ከዚህ አንጻር የፌዴሬሽን ምክር ቤትም ተገቢውን ክትትል ያደርጋል። ከኢትዮጵያ ብሮድካስት ባለስልጣን ጋርም በቅንጅት የሚሰራ ይሆናል። ሌላው የተነሳው በትግራይ ክልል ከአስቸኳይ ጊዜ አዋጁ አፈጻጸም ጋር ተያይዞ እየተወሰዱ ያሉ እርምጃዎችም በሚመለከት ነው። እዚህ ላይ ትልቁ ጉዳይ ህገወጡ ቡድን በትግራይ ህዝብ እና የሀገር ሀብት በሆኑ ተቋማት ላይ ጉዳት እንዳያደርስ መከላከል ነው የመጀመሪያው ተግባር። በህዝብ ላይ ጉዳት እንዳይደርስ፣ በንጹሐን ዜጎች በንብረት ላይ ጉዳት እንዳይደርስ ጥንቃቄ በተሞላበት መልኩ በመሄድ ህገወጡ ቡድን የሀገር ሀብት የሆኑ ተቋማትን እንዳያጠቃ፣ በትግራይ ህዝብ ላይ ጉዳት እንዳያደርስ፣ በሌላው የሀገራችን ህዝብ ላይ ጉዳት እንዳያደርስ ተገቢው እርምጃ ሊወሰድበት ይገባል። ስለዚህ አጠቃላይ ያለው እንቅስቃሴ ህገወጡ ቡድን በትግራይ ህዝብ፣ በሌላው የሀገራችን ህዝብና በሀገር ሀብት ላይ ጉዳት እንዳያደርስ የመከላከል፣ ህገወጡ ቡድን በህግ እንዲጠየቅ የማድረግ እና በዚህም የህገ መንግስቱንና የህግ በላይነትን የማረጋገጥ ጉዳይ ነው ማለት። ስለዚህ አጠቃላይ እንቅስቃሴው ከዚህ አኳያ ነው የሚታየው።
ጊዜያዊ አስተዳደሩ በምን ያህል ጊዜ ይቋቋማል? ዝርዝር ሁኔታዎችስ ምንድን ናቸው? የሚሉ ጥያቄዎች ናቸው።
ጊዜያዊ አስተዳደሩ በአጭር ጊዜ ውስጥ እንዲቋቋም ነው። የፌዴሬሽን ምክር ቤት ዛሬ ነው ጊዜያዊ አስተዳደር እንዲቋቋም የወሰነው። ጊዜያዊ አስተዳደሩ በአጭር ጊዜ ውስጥ በጠቅላይ ሚኒስትሩ መሪነት የሚቋቋም ይሆናል። ተጠሪነቱ ለፌዴራል መንግስት ነው የሚሆነው። ቁጥሩን በሚመለከት እንደ ስራ ኃላፊነቱ ይሆናል። ሁልጊዜም አደረጃጀት የሚወሰነው በምትሰራው ስራ ላይ ነው። ይሄ አካል በህግ በተሰጠው ስልጣንና ተግባር መሰረት ከወቅቱ ሁኔታ አኳያ ሊሰራቸው የሚገቡ ስራዎች ከታዩ በኋላ ያንን ኃላፊነት ውጤታማ በሆነ መልኩ ሊወጣ የሚችል አካል ምን አይነት መሆን አለበት የሚለው ታይቶ የሚወሰን ይሆናል ማለት ነው። ስለዚህ ከዚህ አኳያ ቁጥሩ ላይ ወሰን አልተቀመጠም ማለት ነው፣ ገደብ አልተቀመጠም። እንደ ስራው ስፋት እና እንደ ተጨባጭ ሁኔታው ታይቶ የጊዜያዊ አስተዳደሩ የሚኖረው ቁጥር ይታያል። እንደሚታወቀው በክልል ደረጃ በየጊዜው የሚዋቀሩ ካቢኔዎች ቁጥር ብዛት ይለያያል። ምክንያቱም እንደሚታወቀው ከዚህ ቀደም በየ5 ዓመቱ ነበረ ስትራቴጂክ እቅድ ሲወጣ የነበረው። የተዘጋጀውን ስትራቴጂክ እቅድ ለማስፈጸም የሚያስችል አደረጃጀት ነው የምትፈጥረው። አደረጃጀት ደግሞ tactical ጉዳይ ነው። ልትሰራ እንደምታስበው ስራ ነው የምታደራጀው። ያንን ስራ በብቃት፣ በጥራት፣ በውጤታማነት ሊሰራ የሚችል አካል ምን ያህል ነው የሚለው ይታያል። ይሄ ስራ በማን ነው ሊሰራ የሚችለው የሚለው የሚወሰነው በዛ አግባብ ነው። ስለዚህ የትግራይ ክልል አሁን ካለበት ተጨባጭ ሁኔታ አንጻር፣ ከህዝቡ ፍላጎት አንጻር፣ እዛ አካባቢ የተፈጠረው አለመረጋጋት በአጭር ጊዜ ውስጥ ተቋጭቶ ወደ መደበኛ እንቅስቃሴ ክልሉ እንዲገባ ለማስቻል ያንን ታሳቢ ያደረገ ጊዜያዊ አስተዳደር ተቋቁሞ ነው ማለት ነው ወደ ስራ የሚገባው። ስለዚህ በቀጣይ የፌዴራል መንግስት ጉዳዩን በአግባቡ ካጤነ በኋላ ጊዜያዊ አስተዳደር ውስጥ ሊካተቱ የሚገቡ አካላትንና የጊዜያዊ አስተዳደሩን አባላት ብዛት የሚወስን ይሆናል። ጊዜያዊ አስተዳደሩ በክልል ደረጃ አስፈጻሚው ሲሰራቸው የነበሩ ስራዎችን የሚሰራ ይሆናል። በተወሰነ ደረጃ ደግሞ የክልሉ ምክር ቤት ሲሰራቸው የነበሩ ስራዎችንም ይሰራል። ቅድም እንደገለጽኩት የክልሉን እቅድና በጀት የማጽደቅ ኃላፊነት ጭምር ነው የተሰጠው። በክልሉ ሕግና ስርዓት እንዲከበር የሚያስችሉ የተለያዩ ስራዎችን ይሰራል ማለት ነው። ስለዚህ የክልሉ ምክር ቤት እና የክልሉ ካቢኔ ሲሰራቸው የነበሩ ስራዎችን እንዲሰራ ታስቦ ነው ማለት ነው የሚደራጀው። በዛ አግባብ ይደራጃል። በክልል ደረጃ ይሄ አደረጃጀት ከተፈጠረ በኋላ ያ ጊዜያዊ አስተዳደር ቅድም እንደገለጽኩት እስከ ታች ድረስ የአስፈጻሚውን ስራ፣ ሌሎች መደበኛ መንግስታዊ ስራዎችን የሚሰሩ አካላትን እያደራጀ ይሄዳል።
ይሄ በአግባብ ከግምት ውስጥ መግባት ይኖርበታል። ስለዚህ ጊዜያዊ አስተዳደር እያልን ያለነው የክልሉ ምክር ቤትና የክልሉ አስፈጻሚ አካላት ይሰሯቸው የነበሩ ስራዎችን አግባብነት ባለው መልኩ የሚሰራ ይሆናል። ይህን ኃላፊነት ለመወጣት እስከ ታች ድረስ ተጨማሪ አደረጃጀቶችን፣ ስራውን የሚያስተባብሩት አመራሮችን እየመደበ የሚሄድበት ሁኔታ ይኖራል። ስለዚህ የፌዴሬሽን ምክር ቤት ውሳኔውን ለክቡር ጠቅላይ ሚኒስትር ከላከ በኋላ ክቡር ጠቅላይ ሚኒስትሩ በአጭር ጊዜ ውስጥ ጊዜያዊ አስተዳደሩን በማቋቋም ወደ ስራ እንዲገባ የሚደረግበት ሁኔታ ይኖራል ማለት ነው። ከዚህ ባሻገር የዛሬ ውሳኔ ወደ ሌላ አካል ሄዶ የሚጸድቅ ሳይሆን የፌዴሬሽን ምክር ቤት በሕገ መንግስቱ በተሰጠው ስልጣን መሰረት የመጨረሻ ውሳኔ ነው የሰጠው ማለት ነው። ስለዚህ የዛሬው ውሳኔ የመጨረሻ ውሳኔ ነው። ለውሳኔው አፈጻጸም የተለያዩ ውሳኔዎች ስልጣን በተሰጣቸው አካላት ሊወሰን ይችላል። ግን ገዢው የፌዴሬሽን ምክር ቤት ውሳኔ ሆኖ የፌዴሬሽን ምክር ቤት ውሳኔን ለማስፈጸም የሚያስችሉ የተለያዩ ስራዎችን የሚመለከታቸው አካላት የሚሰሩ ይሆናል።